በኢትዮጵያ ታሪክ የመጀመሪያ ወጣት ሴት የአውሮፕላን አብራሪ ናት። ዘመናዊ የሆኑትን የቦይንግ 767፣ 787 እና 777 አውሮፕላን በማብረር የመጀመሪያ የኢትዮጵያ ወጣት ሴት ካፒቴንም ናት። የኢትዮጵያ አየር መንገድ ፈርጥ የሆነችው ካፒቴን ሙሉ በሙሉ በሴቶች በሚመራ የበረራ ቡድን ያለማቋረጥ ከአዲስ አበባ ወደ ባንኮክ እንዲሁም ከአዲስ አበባ ወደ ቦነስ አይረስ በመጓዝ በአፍሪካ የመጀመሪያ ሴት ካፒቴን ነች። ከአዲስ አበባ ወደ ናይጄሪያ ሌጎስ በሴቶች ብቻ የተደረገውን የመጀመሪያ በረራም በፊት አውራሪነት በመምራት ጀብዱ ፈጽማለች። ወንዶች በነገሱበት የሙያ መስክ ውስጥ በትጋቷና ጥንካሬዋ የነገሰችበት ይህች ታላቅ ነፍስ በተለይ ለእንስቶቻችን የይቻላል መንፈስን ያጎናጸፈች ጀግና ነች። የዛሬዋ የታላቅ ነፍስ እንግዳችን በሙያ ለደረሰችበት ስኬትና ለሀገሯ ኢትዮጵያ በሙያ ላበረከተችው ዘመናዊ ስራ አስተዋጽኦ ብዙ ሽልማቶችና እውቅናን አግኝታለች። ለምሳሌ እናት ባንክ የአንደኛ ደረጃ ትምህርቷን በተከታተለችበት ቦሌ ኦሎምፒያ አሳይ ትምህርት ቤት የሚገኘውን ቅርንጫፉን በስሟ ሰይሟል። በተጨማሪም የኢትዮጵያ አየር መንገድ የመጀመሪያ ሴት አብራሪ በመሆን ቦይንግ 787 እና 777 አውሮፕላኖችን ከ10,000 ሰዓታት በላይ የበረራ ጊዜን በካፒቴንነት በብቃት በመምራቷ ሲድ የተሰኘው ዓለም አቀፍ ተቋም እንደ አውሮፓውያን አቆጣጠር በ2019 ዓ.ም የዓመቱ የሲድ የክብር ካፒቴን በማለት እውቅናና ሽልማት ሰጥቷታል። በዚህ ሳምንት ፕሮግራማችን ለትውልድ አርአያ እንዲሆን የመረጥናቸው ታላቅ ነፍስ ለ70 ዓመታት የኢትዮጵያን ስምና ሰንደቅ ዓላማ በክብር ይዞ እየበረረ ሰማያውን እየገመሰ ሞገዱን እየጠረመሰና ወጀቡን እየደረመሰ እንደ አርማው እንደ አንበሳ እያገሳ ሀገራችንን በአየር ትራንስፖርት በዓለም ላይ በማስጠራት አለኝታችን የሆነው የኢትዮጵያ አየር መንገድ ንግስት ነች። አድማጮቻችን አብራችሁን ከቆያችሁ በአየር ንግስቷ ገድልና ስኬት ትደመማላችሁ፣ ትኮራላችሁ፣ ትማሩበታላችሁ። ፕሮግራሙ አዘጋጅና አቅራቢን ይዘንባሉ ነኝ። መልካም ቆይታ። የአንደኛ ዓመት ተማሪ ሳለሁ የኢትዮጵያ አየር መንገድ የአብራሪዎች ማሰልጠኛ ትምህርት ቤት የመግቢያ ፈተናን ወስጃለሁ። ሆኖም ሳላልፍ ቀረሁ። አብዛኞቹ በመጀመሪያ ሙከራቸው ይወድቁ ነበር። በእርግጥ በመግቢያ ፈተና መውደቄ ተስፋ አለመቁረጥንና የበለጠ መጣርን አስተምሮኛል ትላለች ፈገግታዋና ልበ ሙሉነቷ ልብን በሐሴት የሚያቀልጠው የዛሬዋ ታላቅ ነፍስ እንግዳችን። በረራ መማር የጀመርኩት ልጆች ሳለን አባቴ እኔና እህቶቼን ወደ አየር ማረፊያ እየወሰደ አውሮፕላን ሲያርፍና ሲነሳ ያሳየን በነበረበት ወቅት ነው። አባቴ አውሮፕላኑን የሚያሳየን የአብራሪነት ፍላጎት እንዲቀሰቀስብን አስቦ አይመስለኝም። በእኔ ልብ ውስጥ የአብራሪነት ፍላጎት ያደረው ግን በዚያን ጊዜ ነበር። ግዙፎቹ አውሮፕላኖች ሰማዩን እየሰነጠቁ ሲከንፉ በደስታ ተጥለቅልቀን መመልከታችን አባታችንን ሳይከነክነው እንደማይቀር አስባለሁ። አባታችን ሁላችንም እንደየፍላጎታችን እንድንጓዝ ከማበረታታት ችላ ያለበት ጊዜ ባይኖርም ያ የየሳምንቱ የአየር ማረፊያው ጉብኝታችን እንዴት የበኩር ልጅ የዕድሜ ልክ ሕይወትና ሙያ ሊሆን እንደቻለ አሁንም ድረስ ይገርመዋል እያለች በፈርጥ የተንቆጠቆጠውን የሕይወት ታሪኳን ትተርካለች የአየር ንግስቷ። የተወለድኩት በ1969 ዓ.ም በባህር ዳር ከተማ ነበር። አራት ልጆች ላፈሩት ወላጆቼ የመጀመሪያ ልጅ ነኝ። ደህና ገቢ የነበራቸውን ወላጆቼን በአርአያነት እየተመለከትኩ ነው ያደግኩት። አባትና እናቴ በራሴ እንድተማመንና ህልሜን ለማሳካት እንድጥር ያበረታቱኝ ነበር። ሴት በመሆንሽ ገደብሽ እዚህ ድረስ ነው ብሎኝ በፍጹም አያውቁም። ያደግኩበት ማህበረሰብ ለዛሬ ማንነቴ ትልቅ አስተዋጽኦ አበርክቷል። እያንዳንዱ የማህበረሰቡ አባል እንደ ራሱ ልጅ ነበር የሚያየኝ። የዕለት ተዕለት እድገቴን ከመከታተልም ባሻገር በትምህርት በርትቼ እንድገፋ ያበረታቱኝ ነበር። አብራሪ የመሆን ፍላጎቴን ሁሉም ያውቁ ስለነበር የማያደንቀኝ አልነበረም። ዘጠነኛ ክፍል ሳለሁ ሁለት ታንዛናውያን፣ አንድ ወንድና ሴት የበረራ አሰልጣኞች እኛ ሰፈር ይኖሩ ነበር። እናም በዩኒፎርማቸው ተማርኬ ፈዝዤ ይመለከታቸው እንደነበር አስታውሳለሁ።
ታላቋ ነፍስ አስደማሚና አስተማሪ የሆነውን የሕይወት ታሪኳን መተረክ ቀጥላለች። የ3 ዓመት ልጅ ሳለሁ ቤተሰቦቼ ወደ አዲስ አበባ ስለመጡ የመጀመሪያ ደረጃ ትምህርቴን በአሳይ የሕዝብ ትምህርት ቤት፣ የሁለተኛ ደረጃ ትምህርቴን ደግሞ በቦሌ ሁለተኛ ደረጃ ትምህርት ቤት ተከታተልኩም። በ1987 ዓ.ም. በአዲስ አበባ ዩኒቨርሲቲ የሳይንስና ቴክኖሎጂ ፋከልቲ ገብቼ ስነ ህንፃ ወይም architecture ትምህርት መማር ጀመርኩም። እንዲያም ሆኖ ግን የልጅነት ህልሜን አልዘነጋሁትም ነበር። የአንደኛ ዓመት ተማሪ ሳለሁ የኢትዮጵያ አየር መንገድ የአብራሪዎች ማሰልጠኛ ትምህርት ቤት የመግቢያ ፈተናን ወስጄ ነበር። አብዛኞቹ ተፈታኞች በመጀመሪያ ሙከራቸው ይወድቁ ነበር። እኔም ሳላልፍ ቀረሁ። በእርግጥ በመግቢያ ፈተና መውደቄ ተስፋ አለመቁረጥንና የበለጠ መጣርን አስተምሮኛል። የስነ ህንፃ የመጨረሻ ዓመት ተማሪ እያለሁ የመግቢያ ፈተናውን በድጋሚ ወሰድኩና አለፍኩ። ክፋቱ ግን አስቸጋሪ ሰዓት ላይ ሆነብኝ። የበረራ ስልጠናው በሚጀምርበት በመጋቢት ወር 1992 ዓ.ም. የዩኒቨርሲቲ ትምህርት የመጨረሻ ምዕራፍ ላይ ነበር። እናም ለዓመታት የለፋሁበትን ትምህርት ገደል እንደ መክተት ሆነብኝ። የማታ ማታ ግን በሐምሌ 1992 ዓ.ም. ከአዲስ አበባ ዩኒቨርሲቲ እንደተመረቅኩ ስልጠናውን እንድጀምር ተፈቀደልኝ። ከ2 ዓመት በላይ የወሰደውን ስልጠና አጠናቅቄ በአብራሪነት የተመረቅኩት በህዳር 1994 ዓ.ም ሲሆን ለቀጣዮቹ 7 ዓመታት ተኩል በዘለቀው የሥራ ዘመኔም በረዳት አብራሪነት ለ4475 ሰዓታት አውሮፕላኖችን አብርሬያለሁ። ከዚያም ከተለያዩ ፈተናዎች፣ ምዘናዎችና ግምገማዎች በኋላ እድገት ተሰጥቶኝ በዋና አብራሪነት ወይም በካፒቴንነት ስልጠና ጀመርኩኝ። አስፈላጊውን የክህሎት ማጎልበቻ ስልጠና እንዳጠናቀቅኩም ከመጀመሪያ በረራዬ ከ7 ዓመት ተኩል በኋላ 2002 ዓ.ም ላይ ካፒቴን ወይም ዋና አብራሪ ሆንኩኝ። ከዚያን ጊዜ ወዲህ ከ10,000 በላይ ሰዓታት አብርሬያለሁ። የአየር ንግስቷ ለሀገራችን እንስቶች አንድ ልብን የሚያሞቅና የዘላለም ስንቅ እንካችሁ ትላለች። እናንተም ወንዶች የገነኑበት ሙያ ውስጥ ገብታችሁ ልትገኙበት እንደምትችሉ አትጠራጠሩ። ለምን አውሮፕላን አብራሪነት አሊያም ጠቅላይ ሚኒስትርነት አይሆንም? ምንም የማይቻል ነገር የለም። ጀግናችን ጣፋጭ ታሪኳን መተረክ ቀጥላለች። የሰለጠንኩትም ሆነ የሰራሁት በበርካታ አይነት አውሮፕላኖች ነው። ከእነሱም መካከል ፎከር 50፣ D8 Q 400፣ ቦይንግ 757 እና 767 ይገኙበታል። እኔ በኢትዮጵያ የመጀመሪያ ሴት አብራሪ አይደለሁም። የመጀመሪያ አብራሪ በ1925 ዓ.ም ላይ ሙሉእመቤት እምሩ ሲሆኑ እሳቸውን ተከትሎም በ1950ዎቹ ዓመታት አሰገደች አባተ ሁለተኛዋ ሴት አብራሪ ለመሆን በቅተዋል። ከዚያም ሌሎች ሶስት ሴቶች አብራሪ ከሆኑ በኋላ ነው እኔ ስድስተኛው አብራሪ የሆንኩት። ነገር ግን ለካፒቴንነት ማዕረግ የሚያበቃው ሙሉ ስልጠናና መመዘኛ ወስዶ በማጠናቀቅ የመጀመሪያ ኢትዮጵያዊት አብራሪ የሆንኩት ግን እኔ ነኝ። የሚያኮራኝ የመጀመሪያ ሴት ካፒቴን መሆኔ ሳይሆን አሰልቺውንና እልህ አስጨራሹን የስልጠናና ግምገማ ሂደት በስኬት ተወጥቼ የሙያዬ ከፍተኛ ደረጃ ላይ ለመድረስ መቻሌ ነው። እኔ እንደሚመስለኝ ስኬታማ ለመሆን ያገዘኝ በራሴ ላይ ያለኝ እምነትና ተስፋ አለመቁረጤ ነው ትላለች የአየሯ ንግስት። በኢትዮጵያ በጣት የሚቆጠሩ ሴት አብራሪዎች ለመኖራቸው በርካታ ምክንያቶችን መጥቀስ ይቻላል። በመጀመሪያ ደረጃ አብዛኛው ሰው አብራሪነትን እንደ ወንድ ስራ አድርጎ መቁጠሩ ነው። ሌላው ደግሞ ለአብራሪነት የሚጠየቀው ቁመት መስፈርት 1.7 ሜትር ሲሆን ብዙዎቹ እህቶቻችን ደግሞ ያን ያህል ረጅም አለመሆናቸው ይመስለኛል። ነገር ግን ጾታዬ ምንም አይነት መሰናክል ጋርጦብኝ ያውቃል ብዬ አላስብም ትላለች ታላቋ ነፍስም። አንዳንዴ የጾታ አድሎና አሉታዊ አስተያየቶች ቢደርሱብኝ እንኳን በእጄ ብዬ ስለማልቀበልና እንደ ቁም ነገር ስለማልቆጥራቸው አስጨንቀውኝ አያውቁም። ህብረተሰብ በሂደት እንጂ በአንድ ጀንበር አይለወጥም። ነገር ግን የራስን አመለካከትና የአስተሳሰብ ዘይቤ መለወጥ ይቻላል።
እናም በጥንካሬና በትጋት በመበርታት ህልምን ከግብ ማድረስ ይቻላል። ፈተና በገጠመኝ ጊዜ ከጾታዬ ጋር አላገናኘውም። ይልቁንም በሙያና በሕይወት ውስጥ የሚያጋጥሙና መታለፍ ያለባቸው ፈተናዎች እንደሆኑ አድርጌ ነው የማስባቸው። ትልቁ ፈተና የነበረው ልጆቼን ማሳደግ ነው። ሙያው በአጠቃላይ መፈናፈኛ የማይሰጥ ከመሆኑም በላይ በየጊዜው ከቤተሰቦቼ እንድለይ ያስገድደኛል። አንዳንዴ ከቤት ውጭ አንድ ሳምንት የማሳልፍበት ጊዜ አለ። ነገር ግን ጥሎ አይጥልም እንዲሉ ጠንካራ ድጋፍ የሚያደርግልኝ ባለቤት ሰጥቶኛል። በአየር መንገዱ ደንብ መሰረት ሴት ነፍሰ ጡር ስትሆን በረራ እንድታቆም ትገደዳለች። እኔም በእርግዝናዬ ወቅት የጀማሪ አብራሪዎች መምህር በመሆን ሰርቻለሁ። ታዲያ ከረጅም ረፍት በኋላ ወደ በረራ ስራ ስመለስ ብቃቴን ማደስና አውሮፕላን በሚመስለው የመለማመጃ ጣቢያ simulator ላይ እንደገና መሰልጠን ይጠበቅብኛል። እኔም በእርግዝናዬ ወቅት የጀማሪ አብራሪዎች መምህር በመሆን ሰርቻለሁ። ታዲያ ከረጅም እረፍት በኋላ ወደ በረራ ስራ ስመለስ ብቃቴን ማደስና አውሮፕላን በሚመስለው የመለማመጃ ጣቢያ simulator ላይ እንደገና መሰልጠን ይጠበቅብኛል። ታላቋ ነፍስ ቀጠለች። አሁን የልጅነት ህልሜን ማሳካት በመቻሌ ደስተኛ ነኝ። ወደፊት በሙያዬ ቦይንግ 777 እና 787 የመሳሰሉትን ትላልቅ አውሮፕላኖች በካፒቴንነት ለማብረር እሻለሁ። በቤተሰባዊ ህይወቴ ደግሞ ልጆቼ አድገውና ስኬታማ ሆነው ለማየት እመኛለሁ። በአዲስ አበባና በሌሎች የክልል ከተሞች ለሚገኙ የሁለተኛ ደረጃ ተማሪዎች የህይወት ታሪኬን፣ ተሞክሮዬንና ስኬቴን በማጋራት ለማህበረሰቡ የድርሻዬን አስተዋጽኦ ለማበርከት እሞክራለሁ። እንደ አንድ ውጤታማ፣ ብቁና ለሌሎች አቅም የምትሆን ሴት አዲሱን ትውልድ በተለይ ደግሞ ልጃገረዶችን ለማበረታታት እንዲሁም ጥሩ አርአያ ለመሆን እንደምችል ተስፋ አደርጋለሁ። መንፈስ አነቃቂ ተናጋሪ ለመሆንም እሻለሁ። እነዚህ ነገሮች ለእኔ ትልቅ የመንፈስ እርካታ ያጎናጽፉኛል። ህልሜ በአገሬ ህዝቦች መካከል ህብር ተፈጥሮ ማየት ነው። ኢትዮጵያ በልዩ የበለጸገ ታሪኳ፣ ባህሏና ቅርሷ እንድትታወቅ እፈልጋለሁ። ኢትዮጵያውያን ወንዶችም ሴቶችም ያለሙትን ለማሳካት እኩል መብትና እድል አግኝተው ማየት እሻለሁ። ሴቶች የተሻለ እድል፣ የተሻለ ህይወትና የተሻለ ገቢ አግኝተው እንዲሁም ከጥገኝነት ተላቀው እንደማይ ተስፋ አደርጋለሁ። በዛሬው ዘመን በኢትዮጵያ ውስጥ ለሚያድጉ ልጃገረዶችና ወጣት ሴቶች የምለግሳቸው ምክር እንዲህ የሚል ነው። ፍላጎታችሁን በቅጡ ለይታችሁ በማወቅ ተግታችሁ ስሩ።